ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንደምን አላችሁ? ዛሬ ደግሞ በአዲስ ሀሳብ ወደ እናንተ ተመልሼ መጥቻለሁኝ። እስከ መጨረሻው ድረስ ቪዲዮ እንድትከታተሉት በአክብሮት ጋብዛለሁ። ዛሬ እንግዲህ በአይነቱ ለየት ያለ ሀሳብ ወደ እናንተ ይዤ መጥቻለሁ። ቤተሰብ፣ እንቁላልን ብቻ በመመልከት ሴት ወይም ወንድ ጫጩት ሊሆን እንደሚችል እንዴት በቀላሉ መገመት እንደምንችል፣ እንዲሁም ደግሞ የጫጩቶችን ክንፍ ብቻ በማየት ሴት ነው ወይም ወንድ ነው የሚለውን ውዝግብ በቀላሉ እንዴት መቅረፍ እንደምንችል ወደ እናንተ ይዤ መጥቻለሁኝ። ይህም ብቻ አይደለም፣ በርከት ያሉ የጾታ መለያ መንገዶች አሉ። እነሱን ሁሉ እንዴት በቀላሉ ማወቅ እንደምትችሉ በግልጽ ወደ እናንተ ይዤ መጥቻለሁ። ቤተሰብ እንግዲህ እስከ መጨረሻው እኔ ጋር እንድትሆኑ በአክብሮት እጋብዛለሁ ማለት ነው። በርከት ያሉ እንግዲህ ሰዎች comment ላይ chick sex identification በጣም አስቸግሮናል፣ የጫጩቶችን የጾታ ልዩነት ማወቅ በጣም ከብዶናል እና ለ customer ኦቻችን ጫጩቶች ስናከፋፍል እንዲሁ የተሳሳተ ወንድ ላለው ሴት፣ ሴት ላለው ወንድ የመስጠት ነገር ስላለ እሱን እንዴት በቀላል ማወቅ እንደምንችል አጠር ያለ የቪዲዮ ፕሮግራም ስራልን ባሉ መሰረት ነው እንግዲህ ወደ እናንተ የመጣሁት ቤተሰብ። ያው እንግዲህ እንደሚታወቀው በኢትዮጵያ state sponsored በሆነ መልኩ የዶሮ እርባታ ከገጠር እስከ ከተማ በደንብ ተስፋፍቶ ይገኛልና ስለዚህ ሁሉም አሁን የዶሮ ጫጩት ተጠቃሚ ስለሆነ በዚህ ዙሪያ ላይ ሁሉም ወደ ቢዝነሱ ስለተቀላቀለ በዚህ ዙሪያ ላይ እኔም ቪዲዮ ብሰራ መልካም ነው፣ ለብዙዎች ይጠቅማል የሚል አመለካከት ስላለኝ እኔም ጥያቄያችሁን ተቀብዬ ወደ ቪዲዮ ተመልሻለሁ ማለት ነው። እንግዲህ ሁላችሁም እስከ መጨረሻው ድረስ እንድትከታተሉኝ አሁንም በድጋሚ ጋብዣለሁ ማለት ነው ቤተሰብ። እንግዲህ የጾታ መለያ መንገዶች በርከት ያሉ ናቸው። እንግዲህ ከስድስት ሰባት ድረስ ይሄዳሉ። እኔ ግን ዋና ዋናዎቹን እንዲሁ በቀላል ማንም ሰው ሊጠቀምባቸው የሚችለውን 100% እርግጠኛ የሆኑትን ጥቂቶቹን ወደ እናንተ አደርሳለሁኝ። እንግዲህ የመጀመሪያው የጾታ መለያ ሊሆን የሚችለው ምንድን ነው? Feather sexing ብለን እንጠራዋለን። ወይም ደግሞ ክንፋቸውን ብቻ በመመልከት ሴት ነው ወንድ ነው የሚለውን ነገር በቀላሉ መለየት እንችላለን። ይሄ በትክክል ከሰራነው 100% እርግጠኛ ነው። ምንም አይነት fake የሆነ ውጤት ሊሰጠን አይችልም ማለት ነው። ብቻ የሚጠበቀው እኛ ትክክለኛውን step ተከትለን check ማድረግ ነው የሚጠበቅብን። እና እንግዲህ በመጀመሪያ የሴቷን ክንፍ በምንመለከትበት ጊዜ የክንፎቿ ላባዎች አጭርና ረጅም ያልተስተካከሉ የሚመስሉ በተለያየ ደረጃ የተከፋፈሉ ናቸው። ማለት እንዲህ እኩል አይደለም። የእንትናቸው የክንፋቸው striation ኑ የተለያየ ረዝምና አጭር እንዲሁም ደግሞ በተለያየ ደረጃ እድገት ላይ ያለ ነው። እኩል አይደለም። እንዲሁ feather ኣቸውን ወደኋላ ስንዘረጋውና ስንበትነው ማለት ነው። እንዲሁ ደግሞ በተቃራኒው የወንዶችን የክንፍ ላባዎች ስንመለከት የክንፎቹ ላባዎች እኩልና የተስተካከሉ የክንፍ እድገት አላቸው። ማለት አጭርና ረዝም የላቸውም። ሁሉም ክንፎች striation ኣቸው እኩል የሆነ፣ አንዱ ከአንዱ እኩል የሆነ፣ አንዱ ከአንዱ የማይበልጥ የማያንስ እኩል የሆነ እድገት አላቸው። ስለዚህ የሴቶቹን ክንፍ ስንመለከት እንደዚህ ዘርዘር አድርገን ክንፋቸውን መንዘር አድርገን እናየዋለን እና የሴቶቹ አጭርና ረዝም የሆነ striation እንመለከታለን። ከወንዶቹ ላይ ከሆነ ደግሞ ሁሉም እኩል የሆነ የክንፍ striation እንመለከታለን ማለት ነው። ይህ እንግዲህ ቀላል የሆነ፣ የበለጠ ደግሞ ቪዲዮ ላይ ስትመለከቱት ይገባችኋል ቤተሰብ፣ ከንግግሩ ባለፈው ማለት ነው። ሌላው ደግሞ ሁለተኛው vent sexing ብለን እንጠራዋለን። እንግዲህ vent የምንለው ከ cloaca ላይ የሚገኝ opening ነው ወይም ደግሞ የሆነ ክፍት የሆነ structure ነው። እንግዲህ ምንድነው የምናደርገው? እሱን squeezing እናደርገዋለን ወይም ደግሞ እንጫነዋለን። እንደዛ አድርገን በእጃችን ጫን በምንልበት ጊዜ ምንድን ነው የሚሆነው? የሆነ structure፣ sexual organ የሆነ structure ሊሆን ይችላል። እሱ ወደ ውጭ የመውጣትና የመታየት ባህሪ ያመጣል። ማለት visible ይሆናል። እንደዚህ squeeze ስናደርገው የሆነ structure ከ cloaca ወይም ደግሞ በ vent ኡ በአይናችን የምናየው structure ወደ ውጭ ወጣና እንመለከተዋለን ቁጭ ብሎ ማለት ነው። ያን ነገር ግን እንደዛ የምንመለከተው structure አለ ማለት check ያደረግነው ነገር ወንድ የሆነ chick ነው ማለት ነው። ግን የሴቶቹን ግን እንደዛ ስንጫን የሚታይ የሚወጣ ነገር ምንም structure ስለሌለ እንዲሁ በቀላል vent ኡ ላይ ያለውን structure በማየት ወንድ ነው ሴት ነው የሚለውን ነገር እንዲሁ በቀላል ማወቅ እንችላለን ማለት ነው። እንግዲህ ይህን ነገር ስንሰራ ግን ጥንቃቄ በተሞላበት መሆን አለበት። እንግዲህ ሕፃኑም ሁሉም ማድረግ የለበትም። ለምን squeezing በምናደርግበት ሰዓት organ displacement ወይም ደግሞ ስንጫን ሌላ አይነት injury እንዳንፈጥርባቸው ጥንቃቄ በተሞላበት መንገድ ካደረግነው 100% ይህም እርግጠኛ የሆነ የጾታ መለያ መንገድ ነው ማለት ነው። እንግዲህ ሌላውና ሶስተኛው auto sexing ወይም ደግሞ color sexing ብለን እንጠራዋለን። ይህ እንግዲህ ቀለል ያለ ነው። ምናልባት እንግዲህ እኛ ሀገር ላይ ብዙም አስፈላጊ የጾታ መለያ ነው ብዬ አላምንም። ምክንያቱም ይሄ ዝርያ ወይም ደግሞ sex linked character ላይ ነው፣ ማለት የተወሰኑ genetical makeup ኣቸው የሴቱና የወንዱ ፍጹም የተለያየ የሆኑ structure ኦች አሉና ምንድነው የምናየው እንደዚህ አይነት ዝርያዎች ላይ?
ሴቷ ላይ የምናየው የቆዳ የ feather ቀለም ወንዱ ላይ ፍጹም ሊታይ አይችልም። ወንዱ ላይ የምናየው የ feather ቀለም ፍጹም ሴቷ ላይ ሊታይ አይችልም። ምክንያቱም የተለያየ የላባ ቀለም ነው ያላቸው እና እዚህ በቀላል መለየት እንችላለን። እነዚህን እንግዲህ natural marking ብለን እንጠራዋለን። ብዙ ጊዜ ሩዋንዳ Island Reds ወይም ደግሞ the New Hampshire የምንላቸው የዝርያ ውጭ አይነት የውጭ ዝርያዎች ናቸው። እነዚህ ላይ የምናየው ነው። ሴቷ ላይ እንደዚህ ነጭ spot እንመለከታለን። ወንዱ ላይ ደግሞ brown አይነት color ሊሆን ይችላል። እንዲሁም ብቻ የተለያየ አይነት color ኦችን ከተለያየ sex ላይ ስለምንመለከት ሴትና ወንዱን በቀላል መለየት እንችላለን ማለት ነው የነዚህን። እና ይሄ ብዙም እኛ ጋር ብዙም ስለሌሉ ዝርያቸውም ብዙ ይሄ matter አያደርገንም። ሌላውና አራተኛው observing behavior ነው። እንግዲህ እንዲሁ ዝም ብለን በእይታ ተመልክተን ሴት ነው ወንድ ነው የሚለውን ነገር ለመለየት በተፈጥሯቸው እንግዲህ ወንዶች እንደምናውቃቸው እንደ የመንቀሽቀሽ ባህሪ፣ ወደ ምግብ ገበታ ላይ ፈጥኖ የመሄድ፣ aggressive የመሆን፣ በተለያዩ ጾታዎች ላይ ሴቶቹ ላይ ሊሆን ይችላል፣ ወንድ ለወንድ ሊሆን ይችላል፣ የመነካከስና የመበጥበጥ ባህሪ ያመጣሉ ወንዶቹ እና ትንሽም ሆነው እያለ ማለት ነው። እና እንዲሁ በቀላሉ ወንዶቹን ከሴቶቹ እንለያቸዋለን። ሴቶቹ ግን በተቃራኒው ደግሞ calm የመሆን፣ የመረጋጋት እና ወደ ምግብ ገበታ ፈጥኖ ያለመሄድ፣ የሆነ corner ላይ ዝም ብሎ ቁጭ ብሎ የመቀመጥ ነገር አለ። እና ይህንን ስንመለከት እንዲሁ በቀላሉ የሆነ ማለት simple guess እንሰጣለን። ይሄ maybe female, maybe male ብለን የሆነ የራሳችንን guess ማስቀመጥ እንችላለን። Almost ይሄ fact ም አለው፣ እንደ ላይኞቹ 100% እንኳ ብለን ባንወስደው almost የራሱ የሆነ ግን ከ75% ድረስ የሚደርስ ማስረገጫ ሊሰጠን ይችላል ማለት ነው። እንግዲህ ሌላውና ለየት ያለው ሁላችንም እንግዲህ ልንቀበለው ማንችለው ግን እውነት ያለው በተለያዩ ሰዎች እንግዲህ ሳይንቲስቶች ያመጡልን መረጃ አለ። እሱም እንግዲህ ጫጩቱ ከመቀፍቀፉ በፊት ወይም ደግሞ እንቁላሉን ብቻ ተመልክተን ሴት ነው ወይም ወንድ ነው ብለን መወሰን እንችላለን ይሉናል። እንዴት መወሰን እንችላለን? እንግዲህ "The shape of the egg is determine the sex of the chicken" ይለናል። ማለት እንዴት የእንቁላሉ ቅርጽ የጫጩቱን ጾታ ይወስነዋል። እንዴት ነው የሚወስነው? እንግዲህ when the egg of the shape is longer and more narrow, it supposed to be male ይላል። እንግዲህ እንቁላሉ shape ኡ ቀጠን ብሎ ረዘም ያለ ከሆነ maybe እዚህ ጋር የሚቀፈቀፈው ጫጩት ወንድ ሊሆን ይችላል ነው። ተግባባን አይደለም? ስለዚህ የእንቁላሉ size ኡ ቀጭን ከሆነና ደግሞ narrow ከሆነ፣ እንግዲህ ረዘም ብሎ ቀጭን ከሆነ maybe male። እንዲሁም ደግሞ በተቃራኒው the egg is round, it supposed to be female። እንቁላሉ ደግሞ እንደ ጠበብ ብሎ ወፍራ እንትን ክብ ከሆነ ይሄ ደግሞ produce ሊሆን የሚችለው ወይም ደግሞ offspring ኡ female ወይም ሴት ጫጩት ልትሆን እንደምትችል analysis ኡ ያስረዳናል ማለት ነው። ቤተሰቦች፣ እንግዲህ ቤተሰብ ከብዙ በጥቂቱ ለእናንተ ዛሬ ይዤላችሁ የመጣሁት tip ይሄን ይመስላል። ምክንያቱም ዛሬ ትኩረት ያደረግኩት ሰፋ ሀሳብ ላይ ሳይሆን እዝቹ ላይ ብቻ የዶሮ ጫጩትን እንዴት በቀላል መለየት እንችላለን፣ እንዴት በቀላሉ ለይተን ለ customer ኦቻችን ማከፋፈል እንችላለን የሚሉት ነጥቦች ሁላችሁም እንድታውቋቸውና ማንም ሰው በዶሮ ጫጩት ወይም ደግሞ ገና ከ1 ቀን እስከ 45 ቀን ባለው ጊዜ ውስጥ በቀላል ማንም ሰው ሊለያቸው አይችልም። ስለዚህ እነዚህን ቴክኒኮች ተጠቅመን በቀላል የዶሮ ጫጩቶችን ጾታቸውን ለይተን ለጠየቁን ደንበኞቻችን ወይም customer ኦቻችን የፈለጉትን ይህን ያህል ወንድ ይህን ያህል ሴት ሲሉ ምንም አይነት ሳንደናበር እኒህን ቴክኒኮች ተከትለን ለ customer ኦቻችን ጫጩቶቻችንን ማከፋፈል እንችላለን ማለት ነው። ቤተሰቦች፣ እንግዲህ እንደተለመደው comment ኣችሁን እንድታስቀምጡልኝ፣ comment ኣችሁ ከምንም በላይ እኔን እያሳደገኝ ነው። ከምንም በላይ አዳዲስ ሀሳቦችን እንዳይ ማለት በቃ ያልጠበቅኩትን ፕሮግራም እንዲሰራ ይሄ ከምንም በላይ የምፈልገው አይነት ነው። ለምን customer oriented የሆነ ፕሮግራም ስሰራ እኔም በእውነት ከምንም በላይ ደስ ይለኛል። እና አሁንም ቢሆን customer አሁንም ቢሆን subscribe ሀሳባችሁ እንዲለየኝ አልፈልግም። Comment ጻፉልኝ። አሁንም ቢሆን በምን አይነት ቪዲዮ ላይ በምን አይነት ሀሳቦች ላይ ወደ እናንተ ቪዲዮዎችን ማዘጋጀት እንዳለብኝ recommend እንድታደርጉኝ እንዲሁ አሁን በአክብሮት እጠይቃችኋለሁ ማለት ነው። ስለዚህ እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ለሌሎችም እንዲደርስ እንዲታግዙኝ እንድታበረታቱኝ መጠየቅ እወዳለሁ ማለት ነው። ቤተሰቦቼ፣ እንግዲህ እስካሁን ድረስ ወደ እናንተ ለማቅረብ ያሰብኩት ነው ሀሳብ ይህን ይመስላል። መልካም ጊዜ ይሁንላችሁ። በሌላ ፕሮግራም እስከምንገናኝ ድረስ bye bye።